አዲስ አበባ ቦሌ ደብረ ሳሌም መድኃኔ ዓለም እነሆ ከባድ አደጋ ውስጥ ደርሷል።
አዝኜባቸዋለሁ ብፁዕ አቡነ ሄኖክም።
መልአከ መዊ በቃሉ ያለው የተባለው ግለሰብ ሆዱን ብቻ የሚናፍቅ፣ ሆዱ አምላክ የሆነለት
ተባሮ የመጣ መላከ መዊ በቃሉ ያለው የተባለ ጸሐፊ ደብራችን ውስጥ ከገባ ጊዜ ጀምሮ ነው ሰላም ያጣን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን እንደምቃችሁልኝ። ዛሬ እስቲ ላስቸግራችሁ። በመጀመሪያ ግን ይሄን ቪዲዮ ስሙና አሁን የምላችሁ ነገር ታደርጋላችሁ።
እስኪ አንድ ላይ አንድ ነገር እንበል። እግዚአብሔር ይመስገን።
እስቲ ሁላችሁም እንደተለመደው ሁሉ ጊዜ እንደምናደርገው comment ላይ የገባችሁ ዛሬ ደግሞ እግዚአብሔር ይመስገን እያላችሁ ጻፉልኝ። ማናችሁም እንዳትቀሩ ሁላችሁም comment ላይ ገቡና እግዚአብሔር ይመስገን ያለ ምክንያት እንበል። ዛሬ ምክንያት አያስፈልግምና እግዚአብሔር ይመስገን ማለታችሁ እንዳትረሱ። በዚሁ አጋጣሚ ደግሞ ነገር ላስታውሳችሁ፣ ይህን ቪዲዮ የምትመለከቱ ውድ ክርስቲያኖች እንግዲህ እኔን ለማገዝ ከፈለጋችሁ ይህንን ቪዲዮ VPN አብርታችሁ እንድትመለከቱ ስል ጠይቃችኋለሁ። ያው እኔ ስለሚያግዘኝ ነውና ሁላችሁም ይህን ቪዲዮ ከማየታችሁ በፊት ሀገር ውስጥ የምትገኙ ከሆነ፣ ከሀገር ውጭ ካላችሁ ችግር የለውም፣ ብታብሩም normal ነው፣ ባታበሩም ምንም ችግር የለውም። ሀገር ውስጥ የምትገኙ ግን VPN አብርታችሁ ብትመለከቱ እኔን ታግዙኛላችሁና VPN ማብራታችሁ እንዳትረሱ ማለት ፈልጋለሁ።
ጎረቤታሞች ናቸው። እሷ በጠዋት ልደታ ልትሄድ እየተጣደፈች ስትወጣ፣ እሱ ደግሞ ወደ ቤት እየገባ ነበር የተገናኙት።
ከየት ነው በጠዋት? ናስቲ ልደታ ደርሰን ተሳልመን እንምጣ።
ይቅርብኝ፣ ማለቴ ትንሽ ቆይቼ እሄዳለሁ። አንተ ደግሞ ታካብዳለህ፣ ና በእናትህ ብላ እጁን አፈፍ አድርጋ ጎትታው ጉዞ ጀመሩ። ልደትዬ ደርሰው ጸሎት አድርገው ግቢ ውስጥ አረፍ እንዳሉ እሱ ድምፁን ውጦ እያለቀሰ ኖሮ ድንገት ስትዞር እንባ ያረጠበውን ፊቱን አየችና
በልደትዬ ምንድነው አንተ ምን ሆነሃል?
ሳያቅማማ የሆነውን ይነግራት ጀመር። ማታ ከጀለሶች ጋር አዲስ አበባ ላይ አለ የተባለ ክለብ ልንዝናና ሄደን ነበር። ቀድመን ሰክረን ስለነበር ጋርዶቹ ገና ከሩቅ ሲያዩ ነበር አትገቡም ያሉን። ጋርዶቹን በብዙ አማላጅ ለመናቸው። ልንገባ ብንታገል ጭራሽ አንዳንድ ካልቾ አቅምሰው ከዛ ቦታ እንድንርቅ አደረጉን። እኛም በእልህ ሌሊቱን ብርድ እየጠጣን ሌላ ክለብ ሄደን ስንጠጣ፣ ስናጨስ፣ ስንጨፍር አድረን ሲነጋ ወደ ቤት ልንገባ ስንል አንቺን አገኘሁሽ። አሁን ግን የምር አፈርኩኝ። ፈጣሪ የዝምታው የትዕግስቱ የምህረቱ ልክ አንገበገበኝ። እዛ ጭፈራ ቤት እኮ ያለው መጠጥ፣ ስካር፣ ዝሙት ነው። ነገር ግን እሱም ውድ ሆኖብን አትገቡም በመባላችን አዝነን በብርድ ቆመን ብዙ ለመነን ደጅ ጠንተናል። አሁን ደግሞ እስቲ ተመልከች፣ ረብሻ፣ ኃጢአት፣ ዝሙት፣ ክፋት፣ ስድብ፣ ሐዘን የሌለበት እዚህ ቅዱስ ስፍራ ግን አንድም ሰው ሳይፈትሸኝ፣ ሳይታዘበኝ፣ ሳይንቀኝ ነው የገባሁት። እዚህ ልብስ አይታይም፣ እድሜ አይታይም፣ ብሔር አይታይም፣ ጾታ አይታይም። ግን ደግሞ ሁሉም የዓለም ሰላም ያለው እዚህ ነው። የክብሩን ቦታ ንግስና ሸሽተን ከረከሰው ቦታ ባርነትን ደጅ እንጠናለን። ከፍ በሉ ቢሉን ዝቅ ማለትን ጌጥ እናደርጋለን። ተቀደሱ ብላ እቺ ንጹሕ ቤት ስትጠራን ካረከስን ብለን በየክለቡ እንልከሰከሳለን። ውዱን በነጻ ትተን ርካሹን በገንዘብ እንገዛለን። ታዲያ ከዚህ በላይ ዝምታ ምን አለ? ከዚህ በላይ ትዕግስት የት ይገኛል? ዘሙተሽ ሰክረሽ ቆሸሽ ስትመጪ ማን ይቀበልሻል?
ይህንን እኔ ብሆን አላስበውም። አንተ ግን ፈጣሪ ስለፈለገ ብቻ በዝምታ ቤቱ አምጥቶ መከረ። ፈጣሪ ዓለም ያጨቀየችውንና ያከሳችውን ሰውነት አጥቦና መግቦ የራሱ ማድረግ ይችልበታል።
እኔን ኃጢአተኛውን
Wow፣ በጣም ደስ የሚልና አስተማሪ ታሪክ ነውና ያው ማንም የጣለውን ሰው ማንም ቢጥልን እንኳን እግዚአብሔር ጥሎም አይጥለንም እና የሚያነሳን እሱ ነውና እንደውም እስቲ አንድ አጭር ትምህርት አለችና ስማት እስቲ ትምህርት።
ሰው የሰበረውን እግዚአብሔር ይጠግነዋል። ሰው የጣለውን እግዚአብሔር ያነሳዋል። ሰው የራቀውን እግዚአብሔር ይቀርበዋል። ሰው የጠላውን እግዚአብሔር ይወደዋል። እግዚአብሔር የጠላውን ማን ይወደዋል? እግዚአብሔር የጣለውን ማን ያነሳዋል? እግዚአብሔር የራቀውን ማን ሊቀርበው ይችላል? እግዚአብሔር ያዋረደውን ማንም ከፍ ሊያደርገው አይችልም። እንዲህ ተብሎ ነው የተጻፈው፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። በጠላቶቼ ላይ አፌ ተከፈተ፣ በማዳን ደስ ብሎኛል። እንደ እግዚአብሔር ያለ ቅዱስ የለም።
እንደ አምላካችን ያለ ጻድቅ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር ምንድን ነው? እግዚአብሔር ይገድላል፣ እግዚአብሔር ያድናል። እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጠጋ ያደርጋል። እግዚአብሔር ይኮንናል፣ እግዚአብሔር ያጸድቃል። እግዚአብሔር ያዋርዳል፣ እግዚአብሔር ያከብራል። ስለዚህ ኑ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ።
ለመምህራችን ለአባታችንን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልንና አዎ ማንም ብጥለን ከባድ ነገር እግዚአብሔር ሲጥለንና እግዚአብሔር ሲያዋርደን ነው እንጂ ሰው አዋርደን ሰው ጣለን ብለን እንግዲህ የምንጨነቅ ሰዎች እግዚአብሔር ያነሰናል። ለሁሉ ጊዜ ያለው ቀን አለው እንጂ እግዚአብሔር ጥሎም አይጥለንም። እንግዲህ ፈጥሮናል። አንድ ሰው አባቴ ዳቦ ስጠኝ ብሎት ድንጋይ የሚሰጠው አባት የለም። በራሱ በምሳሌ የተናገረው ምንም ብናደርገው እግዚአብሔር አባታችን እንግዲህ እኛን የሚጠላበት ጭካኔ የተሞላ ልብ የለውም እና ስለዚህ ማንም ብንቀን፣ ማንም ቢጠላን፣ ማንም ምራቅ ቢተፋብን የሚያነሳን የሚያጽናናን እሱ አምላካችን ብቸኛው እግዚአብሔር ነውና ክብር ምስጋና ለስም አጠራሩ ይሁንልን። እንቀጥል እስኪ።
ያያ ከቤት እየወጣ ነው። ኧረ እባክህ በጣም ለብርቱ ጉዳይ ስለፈለኩ እኮ ነው። ቶሎ በል እንጂ ያያ፣ እባክህ እባክህ፣ ቢራቢሮ ነው ያለው። ቶሎ በል እባክህ።
ቆየሁብሽ ቆየሁብሽ። ኧረ በስመ አብ ምን ያልተዘጋ ነገር አለ?
አስቸጋሪ እኮ ነው።
በቃ ይህን ሰፈር በሁለት ማለት ነው የምታውቀው።
ጭላብ እስኪወጣ ድረስ ጨፍረንበታል። እንደ ጉድ። አንዴማ አስታውሳለሁ፣ 4 ቀን ሙሉ ሳንገባ ሳንወጣ ይመሻል ነበር።
ይገርማል። እግዚአብሔር ታሪክ ይቀይራል።
እድሜ ለኤልዳና ከዛ ከተረገመ ህይወት አወጣ። ይህ ወደ መቅደሱ አምጥታኛለች።
እግዚአብሔር እኮ ድንቅ ነው። ታሪክ ይቀይራል፣ ነገር ይገለብጣል። ሳኦልን ከዚህ በኋላ ሳኦል አትባልም ጳውሎስ ትባላለህ አለ። ያዕቆብን ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለ። እግዚአብሔር ስምንም ግብርንም ይቀይራል። እናት እንደዚህ ተቀይረ ስላየው በጣም ደስ ብሎኛል።
ተመስገን።
ግን እንደዚህ አጣድፈህ የጠራኸኝ ለምንድን ነው? አልገባኝም። አጣድፈህ እኮ ጠራኸኝ። እኔ ምን ሆንክ ብዬ ምንድን ነው የሆንከው?
አሁን ሁሉም ነገር ተስተካክሎልኛል። ታናሽ ወንድሜንም ህልሙ ወደሆነ ወደ ካናዳ ልኬዋለሁ። እግዚአብሔር ይመስገን።
በጣም ደስ ብሎኛል ሙሴ፣ ስለ አንተ እግዚአብሔርን አመሰግነዋለሁ። እኔ የምልህ የመኪና ነገር እንዴት ሆነልህ?
እንዴ ሳልነግርህ ያያየ እድሜ ለኤልዳና በቁማር የተያዘውን እኮ ቁብ ከፍላ የወደውን ከፍላ አሁን በዚህ ሳምንት እጄ ይገባል። እግዚአብሔር ይመስገን። እንደዚህ ለምን አስቸኩዬ እንደጠራሁ ልንገርህ ያያየ፣ አሁን ጊዜ የደረሰ ይመስለኛል። ኤልዳናን ማግባት
ጌታን በል።
ማርያምን።
አሁን ደስ ይላል።
ግን
ግን ምን?
አለሌ ዱርዬ እንደነበርኩ በቅጡ እንኳን አልጋ ላይ የወሰድኳቸውን ሴቶች በቁጥር አላውቅም። ዘማዊ
ሙሴ፣ በዚህ ነገር ደጋግሜ ነግሬሃለሁ። ካንተ የሚጠበቅብህ ንስሐ መግባት ብቻ ነው። ንስሐ ደግሞ ደገኛ ሚስጥር ናት። ዘማዊውን ድንግል ታደርጋለች፣ ቀማኛውን መጽዋች ታደርጋለች።
እሷ እኮ ወንድ አታውቅም፣ ንጹህ ሴት ናት፣ ከነ ክብሯ ናት። እኔ ግን
ግን ምን? አዎ አንተን ለዚህ ህይወት የሚከለክል ምንም ነገር የለም። አንተ ንስሐ ከገባህ፣ ራስን ወደ እግዚአብሔር ካቀረብክ የጋብቻችሁ ቀን እሷ ቤተክርስቲያን ለጠበቀችው ንጽህናዋ ቅድስናዋ አክሊሏን ትሸልማታለች፣ ተክሊሏን ታጎናጽፋታለች። አንተ ግን የዘላለም ህይወት የሚያሰጠውን ቅዱስ ስጋውን ከመብላት ክቡር ደሙን ከመጠጣት የሚያግድ ምንም ነገር የለም።
አመሰግናለሁ። በዚህ ሳምንት መጨረሻ የኤልዳናን የጋብቻ ጥያቄ
በጣም ደስ ይላል። እርግጠኛ ነኝ ኤልዳናም ትወደዋለች። እና የት አሰብክ?
ከደብሯ ካደገችበት ቤተክርስቲያን ቢሆን ደስ ይለኛል።
በጣም አሪፍ ነው። ጥሩ ነው። እኔ ሁሉም ነገር አመቻችልሃለሁ። አሁን ሄደን ቀለበቱን ገዝተን እንመጣለን።
ታገቢኛለሽ? ታገቢኛለሽ?
ሙሴ ምን ሆነህ ነው? ምን እያደረግክ ነው ያለኸው?
እባክሽ ታገቢኛለሽ?
በጭራሽ አላገባህም።
ኤልዳና ምን ሆነሻል? እያካበድሽ ነው እንዴ? እሺ በይው እንጂ ትወጂው የለ እንዴ?
አዎ እያካበድኩ ነው። ያያ አንተም ከወንድምነት ሙሴንም ደግሞ ከህይወት ትዳር አጋርነት የቤተ ክርስቲያን ክብር እጅጉን ይበልጥብኛል። ስማ ሙሴ፣ ይህ የእግዚአብሔር ቤት ነው። እናንተ በ40 ቀን እኔም በ80 ቀን ልጅነትን ያገኘሁባት ቅድስት ቤተ ክርስቲያን ይህች ናት። ዛሬ አንተ ተንበርክከህ እንቱ ጥያቄ የምትጠይቅበት ሳይሆን የጽድቅ ወንጌል ከዓመት እስከ ዓመት የሚሰበክ ሌሊት ማህሌቱ፣ ሰዓታቱ በነገ ኪዳንና ቅዳሴ የሚሰማባት ሰማያዊት ኢየሩሳሌም ምሳሌ ናት። በል አሁን ተነስ። ዛሬ እንደ ቀልድ አይተን ያለፍነው ነገር ነገ መጪው ትውልድ እዚች ቅድስት ቤተክርስቲያን ላይ ምንም ላለማድረጉ ምን ዋስትና አለን? እንዲህ እያለ እኮ ነው ቤተክርስቲያንም እኮ ስርዓቷን እያጣች ያለች። ይህንን የመናፈሻና የጭፈራ ቤት መንፈስ እዚህ ይዘን እየመጣን እኮ በጣም ነው እየተቸገርን ያለ ነው።
ስላስተማርሽኝ ግን በጣም አመሰግናለሁ።
በቃ ያያ ሂዱ። ሙሴ ሙሴ፣ እኔ ግን በጣም እወድሃለሁ። አንተ የህይወቴ ምርጫና የህይወት አጋሬ ነህ። ጌታ ቢፈቅድ ቢረዳት ከዚህ ቤተ መቅደስ በበጉ ፊት ነጭ ለብሰን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን በዝማሬ እንወጣለን። እመነኝ፣ ያኔ ካህኑ በጸሎት የባረከውን ቀለበት ታደርግልኛለህ፣ አብረኸኝ ትሆናለህ።
እሺ፣ ይቅርታ ውዴ።
ኧረ ችግር የለውም።
እኔ ደግሞ የጠላሽኝ የተውሽኝ ነበር የመሰለኝ። አስደነገጥሽኝ እኮ በጣም።
አየህ ሙሴ፣ እኔ ቤተ ክርስቲያን ነኝ፣ እኔ ክርስቶስ ነኝ። እኔም ደግሞ ከኔ አትጠይቀኝ። በራሴ እኮ ምንም መብት የለኝም። እኔ ያንተን ማድረግ ከቻልክ ከእረኛዬ ከአምላኬ ከጌታዬ ጠይቀው፣ እሱ ደግሞ ይሰጥሃል። በል አሁን ቀጣይ ሳምንት ንስሐ አባቴ ጋር አብረን እንሄዳለን።
የት? ደብረ ሊባኖስ?
አዎ ደብረ ሊባኖስ።
በጣም ደስ ይለኛል።
በጣም ጥሩ። እኔም ደግሞ ያንተን ጥያቄን መቀበሌን እንዲሁም ትዳር ለመጀመር ማሰቤን በዛው ነግራቸዋለሁ።
በጣም ደስ ይለኛል። መቼ ይሁን?
እኔ አሁኑኑ ደውልላቸውና ለአባ ነግራቸዋለሁ። ግን ይኸውልህ አንተ እዛ 2 ሳምንት ያህል መቆየት አለብህ። ጸበሉን እየተጸበልክ ትምህርቱን እየተማርክ ደብረ ሊባኖስ ተክልዬን መማፀን አለብህ።
ግን እኮ ስራዬስ፣ ስራው እኮ ይበላሻል እኔ ከሌለው። ደግሞ አሁን ቅርብ ጊዜ ነው ስራውን የጀመርኩት።
ይኸውልህ ሙሴ፣ እግዚአብሔር እኮ ላያደርስ አያስጀምርም፣ ላታሸንፍም ደግሞ ጦር አያስጨብጥህም። ግድ የለም አንተ ሱባኤው ላይ ትኩረት አድርግ። እኔና ያያ ደግሞ ስራውን እንከታተላለን። ምንም ችግር የለውም።
ቀለበቱ ግን ብትቀበይኝ።
እሺ እቀበልሃለሁ። አንድ የሚወደኝ ሰው የወደፊት ባሌ የልጆቼ አባት ሰጠኝ ብዬ አስቀምጧለሁ። አመሰግናለሁ የኔ አባት።
ስለተቀበልሽኝ ግን አመሰግናለሁ።
ስማ ሙሴ፣ ይልቁንም የዘላለሙን ከካህኑ እጅ ተቀብለ የምታደርግልኝ ቀለበት ደመ ማህተቡ ያለበትን እሱን ከደብረ ሊባኖስ ከተክልዬ ደጅ ይዘህ ብትመጣ ይሻላል።
Wow፣ በጣም ድንቅና አስተማሪ ታሪክ ነው። ቀጣይ ክፍል ካለው እንግዲህ በቀጣይ ቪዲዮአችን የምንመለከት ነው የሚሆነው ማለት ነው። ለወንድሞቻችን ቃሎትን ያሰማልን። በጣም ደስ የሚል መጽሐፍ ቅዱሳዊ የሆነ dramatic ነገር ነው ያየነውና በድጋሚ ቃሎትን ያሰማልን። እንደተማራችሁበትም ተስፋ አደርጋለሁ።
የሚደንቅ ተአምራት ነው የሆነለት። ከወረታ ነው የመጣው እና በጌታ አይደለም፣ ኦርቶዶክስ ነው። መጥቶ እዚህ anointing oil ወስዶ ነበረ። Anointing oil በእምነት ቴሌቪዥን ይመለከታል፣ አንተን ያያል እና በእምነት መጥቶ anointing oil ከዚህ ወሰደ። ከዚህ ወስዶ ሲመለስ አዳማ ሲደርስ የወረታ መኪና ማግኘት አልቻለም። ስለዚህ አቆራርጬ በኢተያ በኩል አድርጌ ሄዳለሁ ብሎ ኢተያ ሲደርስ አንድ ረዳትነት የሚሰራ ሰው ነበረ። ሹፌር የሚሰራ ሰው ነበር። እጁ አይንቀሳቀስለትም፣ እግሩ የሚያነክስ ነበረ። እጁ ስልክ አይይዝም አለ፣ አይጨብጥም ስልኩ። በጣም ነበር የሚቸገረው የነበረው። ያን ሰውዬ anointing oil በእምነት ቀባሁት አለ። እሱም ኦርቶዶክስ ነው፣ እኔም ኦርቶዶክስ ነኝ አለ። በእምነት ቀባሁትኝና ሄድኩኝ አለ። ያ ሰው ትንሽ ቆይቶ ደወለልኝ። ምን እንዳስነካኸኝ አላቅም፣ ነገር ግን እግሬም እጄም ተሽሎኛል አለ።
እጁም እግሩም
እጁም እግሩም ተሽሎኛል አለ። ይሄ ብቻ አይደለም አባቴ፣ የዚህ ወንድማችን ወንድሙ የመስማት ችግር ነበረበት። አይሰማም፣ ሹፌር ነው ወንድሙ። ወራጅ አለ ተብሎ ሲነገረው አይሰማም ነበረ። የወያላውንም የረዳቱንም ድምፅ የሰዎቹንም ድምፅ ምንም አይነት ድምፅ አይሰማም ነበር። ይሄ ወንድም ቅባ ቅዱስ ነው ብሎ ሰጠው። ያኛውም ኦርቶዶክስ ነው፣ ይሄም ወንድማችን ኦርቶዶክስ ነው። Still ቅባ ቅዱስ ነው ብሎ ሰጠው። ያን ቅባ ቅዱስ አደረገ። ደወለለት እንደዚያ። አሁን ረዳቱ ከመስማቱ በፊት ወራጅ አለ ሲባል እኔ ነኝ የምሰማው አለ።
አሁን እሱ ነው የሚሰማው።
አሁን እኔ ነኝ የምሰማው አለ። አባቴ ይሄ ብቻ አይደለም። እጅግ በጣም ደግሞ ያስገረመው አንድ ነገር አለ። እጅግ በጣም ያስገረመው አንድ ነገር አለ። የቅዱስ ዮሐንስን ጽዋ ከ20 ዓመት በላይ አውጥቻለሁ አለ። ከ20 ዓመት በላይ አውጥቻለሁ። ጌታ ኢየሱስንና ቅዱስ ዮሐንስን ማየት በጣም እፈልግ ነበር። እንኳን ኢየሱስን ላይ ቅዱስ ዮሐንስን እንኳን ማየት አልቻልኩም ነበር አለ። ይህንን anointing oil ከወሰድኩ በኋላ የዛሬ 2 ወር ሌሊት 8 ሰዓት ላይ ቅዱስ ዮሐንስንና ኢየሱስን አየኋቸው። ጮኬ ከእንቅልፌ ተነሳሁ አለ።
እሺ፣ እኔ እንግዲህ አሁን እዚህ ላይ ጥያቄዎች ነው መጀመሪያ የምጠይቀው። በመጀመሪያ ደረጃ እጁም እግሩም የማይሰራ ሹፌር አይታችሁ የምታውቁ ሰዎች፣ ጆሮ ደግሞ የማይሰማ ሹፌር በምልክት ቋንቋ እንትን መንጃ ፈቃድ መሰጠት ተጀመረ እንዴ? እኛ ሳንሰማ። ኧረ እና ግን እንዴት ነው ይሄ ማለት እኛ እምነት ጸበል ያድናምን ስንል በጣም ብዙ ነገር የምትናገሩ መናፍቃን ይሄ anointing oil የሚባለው ነገር ምንድን ነው እናንተ ያለው እንደዚህ እሱንም አያይዛችሁ ብትነግሩኝ ደስ ይለኛል። ከዛ ውጭ ግን ስለ ቅዱስ ዮሐንስ ላልከው ስለ ጽዋ እና ቅዱሳንን ስለመዘከር ኦርቶዶክሳዊ ከሆንክ በእውነት አንተ ለምን እንደምንዘክር ዝክር ለምን እንደምንዘክር ቢያንስ ለምን እንደሚደረግ እንኳን know-how ራሱ ቢኖር እንደዚህ አይነት ነገር መታታወራም ነበር። እውነት ለመናገር ሰውየው አያወራም እንዴ? ማለት ራሱ አይናገርም እንዴ? ቢናገር አሪፍ ነበር። የእውነት ማለት አንተ ነህ እየተናገርክለት ያለው ወይ ደግሞ anointing ነገር አድርግለት አፉ ላይ ማለት ማውራት የማይችል ሰው ከሆነ ብዬ at least እኮ የሆነ ድራማ ሲጻፍ እኮ የሆነ እውነት የሚመስል ነገር ቢሆን የህንድ ፊልም ነው እኮ ይመስለኝ እውነት።
እውነት የህንድ ህንዶች እንኳን እንደዚህ አይዋሹም እንዴ በዚህ ልክ። ግን ፕሮቴስታንቲዝም ባይኖር በምን እንደምንጽናና እንደምንስቅ ባናቅም ይመቻችሁ። ለማንኛውም እና የኛዎቹ አይፈውሱም፣ የእናንተ ይፈውሳሉ። የእናንተ ውሃ ይፈውሳል፣ የእናንተ ሶፍት ይፈውሳል፣ የእናንተ ልብስ ይፈውሳል። የድንግል ማርያም ጨርቅ አይፈውስም። የድንግል ማርያም ጸሎት አይፈውስም። የቅዱሳን አጽማቸው የቅዱሳን ምንድነው እምነታቸው አይፈውስም፣ ጸበላቸው አይፈውስም። የእናንተ ግን ሶፍታችሁ ራሱ ይፈውሳል። ሶፍቱን በልታችሁ ምናምን ነው የምትፈውሱት እና በጣም ድንቅ ነው። እንግዲህ እግዚአብሔር በእናንተ ሶፍት አይፈውስም ብለን እኛ አንናገርም። እግዚአብሔር በአንድ በሌላ መንገድ ይፈውሳል። ነገር ግን ምንድን ነው ያላችሁ ከየት አመጣችሁት የሚል ነገር ያለውና እኛ እግዚአብሔር በአፈር በኩል ይፈውሳል፣ በእምነት ይፈውሳል ስንል አይ አይፈውስም ትላላችሁ። እናንተ ደግሞ በሶፍት ይፈውሳል ትላላችሁ። ለማንኛውም ባትኖሩ ኖሮ የት እንደምንገባ በምን እንደምንዝናና ሀሳቦች comment ላይ ጻፉልን። በዚሁ አጋጣሚ እንግዲህ በቦሌ መድኃኔዓለም ቤተክርስቲያን ውስጥ የተፈጠረ አንድ ችግር አለና ቤተክርስቲያን ተዘረፈ የሚል አንድ ዜና ወጥቶ ሰማን። በጣም የሚያሳፍር ነገር ነውና እስቲ ያንን ዜና በአጭሩ እንስማና ያለውን ነገር ሀሳባችን አስቀምጠን ቀጣዩ የምንመለከት ይሆናል።
ይህ የምንነግራችሁ እውነት ነው። ይህ የምንነግራችሁ ታላቂቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ የተፈጸመ ነው። አሁን የምናወራችሁ እውነት ሙስና፣ ዝርፊያ፣ ውንብድና የምንለው በምዕመናን ሳይሆን ተምረናል አውቀናል የሚሉ መስቀል የጨበጡ አባቶች ከተናገሩት ካደረጉት አጸያፊ ድርጊት ነው። በዚህም ቤተክርስቲያናችን ላይ ይህ ነገር መሰማቱ ቢያሳዝነንም እውነቱን ግልጥልጥ ማድረግ አለብንና በትህትናና በፍቅር ሆናችሁ እየጸለያችሁ ስሙን። ሙስናው በቤተ ክርስቲያን ከፍተኛ ሆኗል። ያውም ደግሞ የብፁዕ አቡነ ሄኖክ ሀገረ ስብከት የሆነው ከ300 ሺህ እስከ 1 ሚሊዮን ብሎም ከዛ በላይ በሙስና የሚጠረጠረው ዛሬም በርካታ ሊቃውንተ ቤተ ክርስቲያን በርካታ ምዕመናን አንገት የደፉበት ብፁዓን አበው ሊቃነ ጳጳሳቱ ያለቀሱበት የአዲስ አበባ ሀገረ ስብከት የሙስና የነውረኝነት ጥግ ቤተ ክርስቲያንን ዋጋ እያስከፈላት ይገኛል። እነሆ ደግሞ ፈላጭና ቆራጭ፣ አዛዥና ናዛዥ፣ ገንዘብ ዘዋሪ፣ ሆዱን ብቻ የሚሞላ ሆዱ አምላክ የሆነለት አንድ ጸሐፊ ነኝ ተብሎ ደግሞ የተመደባለ። ይኸውም ቦሌ ደብረ ሳሌም መድኃኔዓለም ላይ በተደጋጋሚነት የቦሌ ደብረ ሳሌም መድኃኔዓለም ጉዳይ መዘገባችን ይታወሳል። በቤተ ክርስቲያኑ ቅጽር ከፍተኛውን ረብሻ እስኪቀሰቀስ ፖሊሶችም ሳይቀሩ እንኳን እስከ መግባት ደረጃ የደረሱበት፣ በር ተዘግቶ ኮሚቴ እስከ መዋቀር ከውጭ ከሰንበት ተማሪዎች ጋር ግብ ግብ እስኪፈጠር እንደደረሰና ያሳለፍነው 2016 ዓ.ም በተለይም ወርሃ ህዳር ላይ ከፍተኛውን የተቃውሞ መልእክቶች እንደተሰሙ የሚዘነጋ አይደለም። እስኪ ለትዝታ ያህል ወደ ኋሊት ተጉዘን ህዳር 9 ቀን 2016 ዓ.ም የደረሱ መረጃዎችን እናስደምጣችሁና አሁንስ ምን ተከሰተ የሚለውንም በጋድ ገልጥላችኋለሁ። አዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም መጥምቁ ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ሰንበት ተማሪዎችና ምዕመናን የቤተ ክርስቲያን ዋና ጸሐፊ በሙስናና ብልሹ አሰራር በመጠርጠር እንዲሁም አስተዳደራዊ በደሎችን በማድረስ ለፈጸሙት ያልተገባ ተግባር ከኃላፊነት እንዲነሱላቸው በድጋሚ አቤቱታ ማቅረባቸው አይዘነጋም። ምዕመናኑ በዚህ ጉዳይ በተደጋጋሚ ላቀረቡት አቤቱታ በሚመለከታቸው የቤተ ክርስቲያኒቷ አካላት በኩል ተገቢውን ፈጣን ምላሽ አለመሰጠቱ ቅር አሰኝቷቸው ነበረ። ህዳር 9 ቀን 2016 ዓ.ም በቦሌ ደብረ ሳሌም መድኃኔ ዓለም ምዕመናን የሰንበት ትምህርት ቤት የልማት ኮሚቴ አባላትን በመሰብሰብ አመኔታ አጥተንባቸዋል ያሏቸውን የደብሩ ዋና ጸሐፊ ከኃላፊነታቸው እንዲነሱ በይፋ ጥያቄም አቅርበዋል። አዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም መጥምቁ ቅዱስ ዮሐንስ አቡነ አረጋዊ ካቴድራል ሰንበት ተማሪዎችና ምዕመናን ከዚህ ቀደም በቤተ ክርስቲያኗ ጸሐፊ በቃሉ ያለው ላይ ከኃላፊነታቸው እንዲነሱ የጠየቁት ለሙስና ብልሹ አሰራር የተጋለጠ አካሄድ በመከተላቸው ምዕመኑን የሰንበት ትምህርት ቤት የልማት ኮሚቴዎችን በመከፋፈል ውስጣዊ አንድነት እንዲጠፋ ተንቀሳቅሰዋል በሚል ነው። በተጨማሪም በምግባራቸው የተመሰገኑ ካህናትን ከስራ ገበታቸው በማባረር የወሰዱትም ያልተገባን እርምጃንም አውግዘውታል። የቤተ ክርስቲያኗ ሰንበት ተማሪዎችና የልማት ኮሚቴ አባላት እንዳሉት ከሆነ ጸሐፊው የቤተ ክርስቲያኑን ቅጥር ግቢ ውስጥ ያለአግባብ የኮንቲነር ሱቆችን ለመስራት የተንቀሳቀሱ ነው የሚል ጥርጣሬ አካሄዱ ለሙስና በር የሚከፍት በመሆኑ የምዕመናንን ቁጣ ቀስቅሷል። ደብሩ የ20 ዓመት ማስተር ፕላን እንዳለው የጠቀሱት አቤቱታ አቅራቢዎቹ በዚህ መሰረት ግንባታቸውን ለማከናወን እየጣሩ ባሉበት ወቅት የደብሩ ጸሐፊ ማስተር ፕላኑን ባልጠበቀ መልኩ በቆርቆሮ ግንባታ አከናውነው የኪራይ ውል ለመግባት የያዙትም ጥድፊያ ተቀባይነት የለውም ብለዋል። ዋና ጸሐፊው ከዚህ ቀደም ከተለያዩ የቤተ ክርስቲያኑ አድባራት ቅሬታ ቀርቦባቸው በሕዝብ ግፊት እንዲባረሩ ጸሐፊውም ወደ ደብሩ ከመጡ ጊዜ ጀምሮ ቤተ ክርስቲያኗ ሰላም እንዳጣችም አስረድተዋል። ጸሐፊው የሰበካ ጉባኤ ምርጫ በተጭበረበረ መልክ አካሂደው የሚፈልጉትን ለማስመረጥ ብዙ ርቀት መሄዳቸውን የጠቆሙት አቤቱታ አቅራቢዎቹ የአድራጎት እንዲታረም አዲስ አበባ ሀገረ ስብከት ቢያቀርቡም ተገቢውን እርምጃ ለመወሰዱ ቅር እንዳሰኛቸውም በወቅቱ ተናግረዋል። የቤተ ክርስቲያኗ ሰንበት ተማሪዎች አባላት ምዕመናን ከዚህ ቀደም በተደጋጋሚ ቅሬታቸውን ቢያሰሙም ምንም አይነት የመፍትሄ ምላሽ ሳያገኙ ቀርተዋል። አንድ ምዕመን በሰጡት አስተያየት ሰላማዊና ሕጋዊ መንገዶችን በመከተል በተዋረዱ ላሉ አካላት አቤቱታ ሲቀርብ መቆየቱን አስታውሰው ምዕመኑ በተዋረድ ባሉ የቤተ ክርስቲያኑ አካላት ተገቢውን ምላሽ ባለማግኘቱ ቅር መሰኘታቸው በቀጣይ ችግሩን ለመፍታት የራሱን እርምጃ እንዲወስድ ያስገድደዋል ብለዋል። የቤተ ክርስቲያኗ ሰንበት ተማሪዎች የልማት ኮሚቴ እንዲሁም የሰንበት ትምህርት ቤቱ ኦዲት ሰብሳቢ ከደብሩ አስተዳዳሪ ጋር መፍትሄ ስጡን ብለውም ውይይት ማድረጋቸው አይዘነጋም። የደብሩ አስተዳዳሪ ዋና ጸሐፊው ከኃላፊነታቸው ይነሱ የሚለው የሕዝብ ጥያቄ እንዲፈጸም የማድረግ ስልጣን እንደሌላቸውና ይህ ስልጣን የሀገረ ስብከቱ ነው ማለታቸውም ተነግሯል። የቤተ ክርስቲያኗ ሰንበት ተማሪዎች የልማት ኮሚቴ፣ የሰንበት ትምህርት ቤት ኦዲት ሰብሳቢና ምዕመኑ ከቤተ ክርስቲያኗ ጸሐፊ ጋር ለመነጋገር ፈልገው ፈቃደኛ እንዳልሆኑም ገልጸዋል። ይህ ዜና የዛሬ ዓመት ህዳር ወር 2016 ዓ.ም ላይ የተጠናከረ ዜና ነው። እነሆ ደግሞ አሁን የምንገኘው ወርሃ ህዳር ላይ በሁለተኛው ቀን ነው። በድጋሚ ደግሞ በነጋሽ ሚዲያ ላይ የቀረቡት ሶስት ከቦሌ ደብረ ሳሌም መድኃኔዓለም መጥተናል የሚሉ አካላት ሄኖክ ተሾመ ልማት ክፍል እንዲሁም የሰንበት ትምህርት ቤት ላይ የሚሰራ ኤፍሬም ዞዴ በምዕመንነት ታላቅ አባት 45 ዓመታትን በዛ የቆዩ እንዲሁም አርክቴክት አብርሃም ወርቅነህ ከቴክኒክ ኮሚቴ ስለ ቦሌ ደብረ ሳሌም ጉዳይ ሊያወጉ እነሆ የነጋሽ ስቱዲዮ ላይ መገኘታቸው ታውቋል። በቃለ ምልልሱ ላይ ካነሱት ሀሳቦች መካከል የደብሩ አስተዳዳሪ የሆኑት መላከ መዊ በቃሉ ያለው እጅግ ከባድ ሰው ናቸው። በአዲስ አበባ ሀገረ ስብከት ብቻ ከስምንት ያላነሱ አብያተ ክርስቲያናት ላይ ተባረዋል። ጎላ፣ የካ፣ አውግስታ፣ ቁስቋም ማርያም፣ አስኮና ሌሎች ቦታዎች ላይ ሲያገለግሉ ነበረም። ነገር ግን በጣም በሙሰኝነታቸው በመታወቃቸው በሰሩት ስራና ባደረጉትም ክፉ ተግባር በምዕመኑ አማካኝነት በሕዝብ ተጠልተው መገፋታቸው የሚታወስ ሲሆን በስተመጨረሻ ቦሌ ደብረ ሳሌም ላይ መጥተው ገና በተቀመጡ በወሩ የክፋት ሴራቸውን፣ የሙሰኝነት ጥጋቸውን፣ የሆድ አምላኪነታቸውን፣ የነዋይ ወዳድነታቸውን፣ የሲመት ናፋቂነታቸውን በአደባባይ ገልጠዋል በማለትም ተቃውመዋል። በተለይም ወጣት ሄኖክ ተሾመ ከልማት ክፍል እንዲሁም ከሰንበት ትምህርት ቤቱ የመጣ ሲሆን ካነሱት ሀሳቦች መካከል ምድራዊ ምጽዋት ወደ ባንክ እንዳይገቡ ሲያጭበረብሩ ነበረ። በተለይ ቦሌ ደብረ ሳሌም እንደሚታወቀው ለኤርፖርት ቅርብ በመሆኑ ብዙ ምዕመናን በዶላር፣ በዩሮና በፓውንድ የሚሰጡትን ይህ ጸሐፊው በ black market ያልተገቡ ስራዎችን ሲሰራ ነበረ። በተለይም ኦዲት ሲደረግ ወይንም ገንዘብ ወደ ባንክ እንዲገባ ሲደረግ የዶላር፣ የዩሮና የፓውንድ መጠኖች እንዳይጠቀሱ ያደርጋል። ይህ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባደረገችውና በተዋዋለችው ውል ግብይት የምትፈጽመው ወይንም የተለያዩ እንቅስቃሴዎችን የምታደርገው በአባይ ባንክ እንደሆነ የሚታወቅ ቢሆንም አባይ ባንክ ላይ ይህ የቦሌ ደብረ ሳሌም ጸሐፊ የሆኑት በቃሉ ያለው ከፍተኛ ገንዘብ ወይም ብድር በመጠየቁ ይህንንም ብድር ከቦሌ ደብረ ሳሌም አቅም በላይ በመሆኑ ባንኩ አላበደርም ካለ በኋላ መቆጠብ ያለበት ከጠቅላይ ቤተ ክህነት ብፁዓን አባቶች በፈረሙት ውሳኔ መሰረት አባይ ባንክ ላይ መቀመጥ የነበረበት ገንዘብ ለራሱ የብድርና የነውረኝነት ጥጉን ለመስራት ወደ ንግድ ባንክ እንዳዞረው እስከዚህ ድረስ እንደሰራም ተናግረዋል። በተለይ ታላቁ አባት 45 ዓመታትን በዚህ አካባቢ ቆይቻለሁ፣ በምእመንነትም በቦሌ መድኃኔዓለም ብዙ ስራዎችን አድርጌያለሁ፣ ብዙ በረከት አግኝቻለሁ የሚሉት ታላቁ አባት አባ ኤፍሬም ዘውዱም እንደተናገሩትም ከሆነ እነሆ እኔ እስከ ብፁዕ አቡነ ሄኖክ እስከ አዲስ አበባ ሀገረ ስብከት ድረስ ሄጃለሁ። ቢሮአቸው ገብተን ጉዳዩን ተናግረን ጸሐፊው እንዲወርዱ አቤቱታ አቅርበን ነበረ። እሳቸውም ብፁዕነታቸው ችግር የለውም፣ እኛ ጾሙ ይለፍ ጾሙ ይለቅ፣ አብይ ጾም ነበር ወቅቱ። በመሆኑም ጾሙ ካለፈ በኋላ በአስቸኳይ እንዲወርዱ አስተዳዳሪውንም ጸሐፊውንም አደርጋለሁ በማለት ቃል ገብቶ ቢሸኟቸውም ነገር ግን እነሆ ዓመት እንደተቆጠረና አቡነ ሄኖክ እንኳን ቃላቸውን እንዳልፈጸሙ በሐዘን መንፈስ ታላቁ አባት አረጋዊ ተናግረዋል። በዚህ ልክ የተንሰራፋውና ምዕመናኑ ያዘኑበት፣ ሰንበት ተማሪዎችና በመላው ኦርቶዶክሳውያን የተቆጡበት የቦሌ ደብረ ሳሌም የሙስና ጉዳይ ዓለም ያወቀው ዓይን ያፈጠጠ ጥርስ ያገጠጠ ጉዳይ ሆኗል።
በእውነት በጣም የሚያሳዝን፣ በጣም ልብን የሚነካ፣ ልብን የሚሰብር ነገር ነው የሚሰማውን። በተለይ በአዲስ አበባ ሀገረ ስብከት የተፈጠረ ያለው ምንድን ነው? ባለፈው እንግዲህ አባቶች ሲናገሩ ነበር። አትስረቅ ትላለህ ትሰርቃለህ፣ አትዘረፍ ትላለህ ትዘርፋለህ፣ አትዋሽ ትላለህ ትዋሻለህ የሚል ነገር አንድ አባታችን አንስተው እንዲሁም ሲያስተምሩ ነበር እና በጣም ያሳፍራል በእውነት። እንዲያው አስሮ የሚፈቱ አባቶች አሁን ደግሞ ወደ እስር ቤት ሰዎችን ሲያስገቡ ብቻ በጣም በጣም ያለው ነገር በጣም ከባድ ነው እና በዚህ ጉዳይ ያላችሁ ነገር ሀሳባቸውን comment ላይ ግለጹልን። ብቻ እግዚአብሔር አምላካችን ለራሱ ቤት የሚያስብ፣ የቤት ቅናት በላኝ ብሎ ለቤቱ የሚቆረቆር አባት በራሱ ኃይልና በራሱ ስልጣን ያስነሳልን ነው። እንደ ቀደምት አባቶችን ያሉትን እንደነ ቅዱስ አትናቴዎስ፣ እንደነ ቅዱስ ዮሐንስ አፈወርቅ ያሉትን አባቶችን እግዚአብሔር አምላካችን በራሱ ኃይል በራሱ ስልጣን ብር ብቻ ሳይሆን ትምህርትን ለማስተማር ክርስቲያኖችን እንግዲህ አሁን ላይ እንግዲህ አብዛኛው ስንመለከት ብር ላይ ብቻ ነው focus የሚያደርገው። አብዛኛው ሰው focus የሚያደርገው ብር ላይ ብቻ ነው፣ አባቶችም ጭምር ማለት ነው። ግን አባቶችን የቀደምት አባቶቻችን ብርን እንደ ምንም እንደ criteria አይቀመጥም። ብር ሲጀምር ትምህርት ነው፣ ክርስቲያኖች ናቸው ዋናው ነገርና ስንት ክርስቲያን ምስጢራትን ተካፈለ፣ ስንት ክርስቲያን ተጠመቀ የሚል ነገር ነው ኦዲት የሚደረገው እንጂ አሁን ላይ ስንመለከት ብር I don't know እንደምላችሁ። ብቻ በዚህ ጉዳይ ያላችሁን ሀሳብ comment ላይ ገለጹልን። የመጨረሻ ቪዲዮ አይተን የምናበቃ
ሳይሆን የእኛንም ፍላጎት ሊሞላልን ነው እግዚአብሔር እድሜ የሚሰጠን።
አቤቱ ሆይ በአርያም ያለኸው የማትቀረው ተስፋ የምስኪኖች ሞገስ ዓመታትን የምታስረጅ የሚያስፈሩት የሚፈሩ የደካሞች ምርኩዝ ከደጅ ስፈልግህ በውስጥ ያገኘው ልብህ የማይጨክነው ስንጥቁን ልቤን ገጥመህ ያዝከው ብቸኛውን የምትፈልገው የሁላችን ተስፋ እግዚአብሔር ሆይ ያዳንከን ልዩ ወዳጅ ልጆች ያደረግከን መሐሪ አባት የምንወርስ ሰማያዊ ርስት ስፍራ አደራጅተህ የምትጠብቀን ጥብቅ ወዳጅ አባት ሳለ የሚሰገድልህ ወዳጅ ሳለ የምናመልክህ ርኅሩህ ሳለ የምታጸናን ኃያል ሳለ የምትወደን እስከዚህ ያደረስከን እስከ ሞት የማትለየን በኪዳን ያቆምከን በአንድነት የሰበሰብከን አምላክ በእልልታ ተሞልተን በበሮችህ ቆመን በመቅደስህ ወድቀን ከአገር ሁሉ ተጠራርተን በኪዳን ደምህ ተዋጅተን እናመሰግናለን።
የዛሬዋችንም ይህን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍ በአስተማሪ ቪዲዮ እስከምንገናኝ ድረስ የሰላም ከእናንተ ጋር ይሁን። ቅድም እንዳልኳችሁ ይህንን ቪዲዮ በ VPN ማየታችሁን እንዳትረሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።